ሰላም ሰላም የ YouTube ጓደኞቼ፣ ዘመዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ጊዜ እንዴት እንደምሄድ ላሳያችሁ ነው። ትዝ ይለኛል የዛሬ 20 አመት ስመጣ፣ ያው እንዴት መጣው አመጣጤ ምናምን የሚለውን ነገር ዛሬ አይደለም የምነግራችሁ፣ ምናልባት ሌላ ጊዜ ሲመቸኝ። ግን ትዝ ይለኛል ይቺ ባህር በቃ ሌላ ቦታ አላቅም ነበር። የምመጣው በዛ በኩል ነው። እንደምታዩት ከዚህ ብሪጁ ጋር ነው። ብቸኛ ነበርኩኝ እና እዚህ ትዝ ይለኛል እየመጣው ምንም አውቀው ሰው የለኝም፣ ቋንቋም አላቅም። በቃ ግራ ግብት ብሎኝ እስኪ ላሳያችሁ። በመጣው በሳምንቴ በቃ ብቻዬን ነበርኩኝ። እዚህ ጋር ነበር የምቀመጠው። እስኪ ላዙሮ። እዚህ ጋር እንደምታዩት እዚህ ጋር አለ፣ ግሮንላንድ ይባላል። ካያችሁ ቦታ የራሱ ትዝ ይለኛል። እዚህ ጋር ነው። 20 አመት እንዴት ይሄዳል በኢየሱስ ስም። እዚህ ጋር ነው። አሁን በአጋጣሚ በዚህ ሳልፍ ነው ትዝ ያለኝ። እዚች ጋር ቁጭ ብዬ በቃ የሀገሬን ትዝታ እያነሳው አለቅስ ነበር። በጣም በቃ በጣም ከጭንቀት ብዛት ራሱ እንደው እዚህ ባህር ግቢ ግቢ ላይ ነበር። ያልፎ አሁን እንዴት ያ እግዚአብሔር የተመሰገነ ይሁን፣ ህይወቴ ተስተካክሎ ልጆች አግኝቼ ተስፋ ያልነበረው ህይወት ተስፋ ቆርጬ በጣም አደጋ ላይ የነበርኩት ህይወት አልፎ አሁን ተመሳሳይ ያለቀስኩበት ቦታ ላይ ቁጭ ብሎ መሳቅና በማስተዋል ማየት ደስ የሚል ቦታ እንደሆነ ማየት እግዚአብሔር የተመሰገነ እድለኛ ነኝ። ለዛ ነው system ኡን ለማያውቁ እዚህ ሀገር መጥተው በትንሽ ነገር information ባለማወቃቸው ብቻ ህይወታቸው ጫፍ ላይ የደረሰ ሰው መርዳት እወዳለሁ። በማስተርጎም ያለ ክፍያ ነው ግን በማስተርጎም ፖሊስ ጋር እጃቸውን መስጠት ከፈለጉ እንዴት እንደሚሰጥ ያለባቸውን ችግር እኔ አወቅኩም። በተለይ እዚህ አካባቢ ብዙ አበሻዎች አግኝቻለሁ። ምክንያቱም በጣም central ስለሆነ መገናኛ ነው የምለው እንደውም እና ግሮንላንድ እና ያው ኦስሎ የምትኖሩ ታውቃላችሁ። ግኖርስ የምትባል ቦታ በቃ አበሻ ከመጣችሁ በቃ ከፈለጋችሁ እዛ ነው የምታገኙት። እና እዚህ አንዳንድ ጊዜ እየመጣው አበሻ ካገኘው ሰላም ናችሁ እንዴት ናችሁ ላለው። ካስተዋላችሁ እዛ ጋ አለ፣ ኦስሎ ፕላዛ ይባላል። በቃ ረዥሙና ትልቁ ሆቴል ይባላል። አንድ እንትን አበሻ አይደለም ግን ራሱን ጥሎ ፈጥፍጦ ይሞታልና stress ወይም depress you never know እንዴት ሊያደርገን እንደሚችል። እና አንዳንድ ጊዜ እዚህ ጋር እየመጣው የራሴ መጥፎ ትዝታ ስላለብኝ ብቸኝነቱ በቃ የሚያሳዝነው ህይወት የሚያልፍ የማይመስሉ ቀኖች ራሱ በበረዶ እዚህ እየመጣው ቁጭ ላለው በቃ በጣም እና እዚህ ያገኘኋቸውን አበሾች ቁጭ ብዬ ካፌ ጋብዤ ኢትዮጵያ ኤርትራዊ አልልም ቀርቤ ችግራቸውን share አድርጌ። እዛ ጋር እንደምታዩት በዛ ጋር ስትሄዱ ፖሊስ ነው ያለው። እዚህ ጋር ደግሞ train ኑ ነው የሚሄደው እና ብዙም ጊዜ ይቺ ቦታ የውጭ ዜጋ ስለሚበዛበት መጥቶ ጊዜ ካለኝ እዚያ አካባቢ ያለውን ሰው gather ማድረግ እወዳለሁ። ብዙ ጓደኞች አፍርቼበታለሁ። በተለይ አበሾች ደስ የሚል ያው እንዳልኳችሁ በማስተርጎምም ጭንቀት ካለ share አድርጌ ቡና ጠጥቼ የኔን ህይወት እየነገርኳቸው እዚህ ጋር የተቀመጥኩባትን ምን እያሰብኩ እንደነበረ በቃ friend ልክ 10 አመት የሚያውቁኝ ይመስላቸዋል። ማለት እኔ ግን ስለ ራሴ ስሜት ነው እያወራሁ እያለው እና ሰው comfort ሆኖ ሰው የራሱን ችግር ሲነግራችሁ ደግሞ በጣም ደስ ይላል፣ ለመርዳትም ይመቻል።
እና በቃ በጣም ትልቅ ትዝታ ስላለብኝ ነው ይሄን ላሳውቃችሁ የሞከርኩት። Plus ደግሞ ሰሞኑን ያው አንድ እህታችን ስታቫንገር ላይ ባለቤቴ ጠፍቶብኛልና ኖርዌይ የምትኖሩ ስታቫንገር የሚባል ቦታ ባካችሁ ባሌን አፈላልጉ ብላ ባለችው መሰረት ለእኔ ስታቫንገር ማለት ከኦስሎ በባስ ወደ 8 ደቂቃ ነው። መሄድ አልቻልኩም፣ ግን እየደወልኩ እዛ አካባቢ ያለውን የኢትዮጵያ community እያናገርንላት ነው። ብዙ ችግሮች አሉበት። እዚህ ታክሞ እንዲሄድ ለማድረግ እየሞከርን ነው። ምክንያቱም ባላወቅኩት ምክንያት ያው ወረቀቶቹ ተበላሽተውበታል። ፓስፖርቱንም ተቀምጧል። ፓስፖርት ለመቀማት እዚህ ሀገር ብዙ ችግሮች ሊፈጠሩ ይችላሉ። ምናልባት አሞት እያለ ያጠፋቸው ጥፋቶች ሐኪም ወይም ጠበቃው ምክንያቱን ስላላሳወቃቸው ፖሊሶች ደግሞ ተሎ ፍጥነት decision ሊወስዱ ይችላሉ ማለት ነው። ያንን እያጣራን ነው። ዛሬ ራሱ ጠበቃ አናግሬለት በጣም ምግባባው Norwegian ጠበቃ አለ። በዚህ አጋጣሚ ኦስሎ የምትኖሩ ችግር ካለ አንድ በጣም በጣም ምግባባቸው ፖሊሶች ጠበቃዎች አሉ። እነሱ ጋር ላስታውቃችሁ እችላለሁ። ልጆች ለምሳሌ ልጆች የ social worker ኦች ወይም barnevern ኦች ልጆች ሊወስዱባችሁ ካሉ እነሱን ይሰራሉ። በተለይ አንዱ ሮይ ይባላል። ወረቀታችሁም ከሆነ መስተካከል ካለበት የውጭ የፓስፖርት ጉዳይ በሱ ዙሪያም ይሰራል። በጣም በጣም ደስ የሚልና አስተዋይ ጠበቃ ነው። እንደ ሌሎቹ ትዕቢት የለውም። ማታ ብትደውሉት ያነሳል እና በዚህ በኩል እናገኝ ብትሉት ይመልሳል። እንደ ሌሎቹ በሳምንት ተቀጥሮ ባወራችሁት ቁጥር ደግሞ 1000 አይደለም የምትከፍሉት በየቀኑ። የሆነ በቃ personal ኡ በጣም ጥሩ ሰው ስለሆነ ጥሩ ያግዛችኋል። ጥሩ ሞራል ያለው ሰው ነው። ብዙን ጊዜ ካስተዋላችሁ እዚህ ሀገር በጣም ጠበቃ በጣም ከባድ ነው። በኢትዮጵያ 1000 ክሮነር ማለት 7000 እና 8000 ብር በሰዓት እየከፈላችሁ የምታወሩት። እሱ ግን ቅዳሜና እሁድ ራሱ እንትን ይላል፣ ያናግራል። በተለይ ደግሞ አበሻ ጋር ያለብንን ችግር ነግረዋለን። እኛ ገቢ ቢኖረንም ብዙ ኮተታችን ብዙ ነውና እባክህ እንደሱ ተባበራቸው ምናምን ስንለው ይተባበረናል። ልጆች አሉት፣ ስለ ልጆች ችግር ያውቃል። በቃ ደስ የሚል ብዙ የልጆች ችግር ያለባቸውንም ፈቶልኛል እና በጣም ደስ ብሎኛል። ሰውየውንም ደግሞ ከእሱ ጋር አገናኘዋለሁ ብዬ አስባለሁ። ያው እንግዲህ እንደምታዩት አንዱን ነገር ስታወሩ አንዱ ጋር ትዘላላችሁ፣ ግን ይህን ይመስላል። እና ኦስሎ፣ በተለይ ኦስሎ ሁናችሁ አንዳንድ ችግር ካለ እውነቱን እንትን ብትሉኝ ላገናኛችሁ እችላለሁ። የቋንቋ ጉዳይ ደግሞ በቃ ዙሪያ ጥምጥም ስታደርጉ ሰዓቱ ሊበዛባችሁ ይችላል። የሚመቸኝ ከሆነ በማስተርጎም እረዳችኋለሁ። Don't worry፣ አትከፍሉም። 600 እና 500 ነው የሚከፈለው በሰዓት እዚህ ሀገር፣ ግን ችግር የለውም። እኔ ለማስተርጎምም በጣም ፍቃደኛ ነኝ። እያደረግኩት ያለሁት ነገር ነው። እንተባበር እና ከዚህ በፊትም ደጋግሜ እንደሰራሁት ወደ ውጭ ስትመጡ ብዙ information ይዛችሁ ኑሩ። በጣም ትንሽ የምትባለው case እስከ መጨረሻ 15 ዓመት ሊያበላሽባችሁ ስለሚችሉ እዚህ አካባቢ ያሉትን ሰዎች ወይም ፈረንሳይ ከሆነ ፈረንሳይ ያለውን ሰው አፈላልጋችሁ፣ አሁን እንትኑ ቀላል ነው። በሚዲያም በተለያዩ በፌስቡክም ሰው ማግኘት ይቻላል። በተለያዩ ዋትሳፖች group እየገባችሁ እባካችሁ ወደዚህ ሀገር ልሄድ አስቤ ነበር information ንገሩኝ ብላችሁ ከዛ የምትሄዱበት ሀገር ላይ ሰው ብታገኙ ጥሩ ነው። ምክንያቱም እዛ ያለው ሰው ምን አይነት case ሊያሰጥ ይችላል፣ ምንድን ነው ማግኘት ያለብን፣ ማንን contact ማድረግ አለብን። እዚህ ሀገር ራሱ በትንሹ በጣም አንዳንድ ልጆች የተሸወዱት እዚህ አንድ ሁለት ወር ቆይተው ነገሩ እንትን ብለው እዚህ የማያውቋትን nei ja ምናምን የምትለዋን ቋንቋ ለምደው እዛ ሲጠየቁ እኔ አሁን ነው ዛሬ የወረድኩት ብለው ከኤርፖርት ግን ይችን ቋንቋ ሲጠቀሙ ይሄ ራሱ እንትን ይላችኋል። ኪሳችሁ ይበረበራል። አድራሻ ይዛችሁ ከሆነ ማንነታችሁ እንደሆነ በቃ ብዙ ነገር አለ። እንዲህ ጥቃቅን የሚባሉትን ነገር ራሱ አጥንታችሁ ኑ። እናንተ እንደኔ ደግሞ እዚህ ሀገር የቆያችሁት ደግሞ እንደው በድንግል ማርያም ይዣችኋለሁ። አይጎዳም።
ትላንትና አንርሳው እንደገና እና የሚገባውን information እንስጣቸው። እናንተ ባትችሉ እንኳን information የሚያውቅ ሰው አገናኟቸው። ባልሆነ ነገር ህይወታችሁ ከሚበላሽ። ምክንያቱም እኔ የማስበው ቀጥታ እኔን ሊረዳኝ ባይችል አንድ ሰው ህይወቱ ተስተካከለ ማለት ነው። እዛ የሚረዳው ኢትዮጵያ ወይም ኤርትራ ሆኖ የሚያነሳቸው እናት አለችው። ቤት ሽጦ ነው የመጣው፣ በባህር ነው የመጣው። ይህ ሁሉ ተንገላቶ ህይወቱ እንዳይበላሽ፣ እንደገና ደግሞ ከቀናው እድል ከቀናው ደግሞ አበሻ ለዚህ ያው ሁላችን የምናውቀው ነገር ነው። ቤተሰብ ነው፣ አገር ነው የምንረዳውና ይህን በማሰብ ጊዜ ወስደን ጥሩ information ብንሰጣቸው ደስ ይለኛል። ያ ነው የኔ ጉዳይ። ይሄን ይመስላል የኔ ህይወት። እስኪ ትልቁን ሆቴል ላሳያችሁና የዛሬ እይታዬን። ታኳ ትባላለች ታውቃላችሁ። ባህር ዳር እያለሁም እንደምንጠቀመው አይነት አለች። እዛ ጋ አያችሁ፣ እዚህ ጋር የውጭ ዜጋ ይበዛዋል። ይሄን ይመስላል። እስኪ ረዥም ሆቴሉን ላሳያችሁና ልጨርስ። ምናልባት ሌላ ጊዜ ማነኝ፣ እንዴት መጣው፣ ምን አገኘው፣ ምን ክፉ ነገር አጋጠመኝ፣ እንግዲህ በወጣትነት መጥቶ ይሄን ያህል ጊዜ ቆይቶ ምን አገኘው፣ ምንስ ይናፍቀኛል፣ ምን አይነት culture ከኔ ጋር adapt አደረግኩ ምናምን የተለያዩ ጥያቄዎች ካላችሁም ጠይቁኝ፣ እመልስላችኋለሁ። To be honest እኔ የመመለስ ችግር የለብኝም። የኔም personal የሚነካና የማይመስለኝ ከሆነ ደግሞ በጨዋ መልኩ ይሄ ለራሴ የሚቀመጥ ነው እላችኋለሁ። ይሄን ይመስላል። ወዳችኋለሁ። Subscribe በማድረግና በማይከፈልበት like፣ share በማድረግ የምችለውን ያህል ለህብረተሰቤ ለወገን የሚጠቅመውን ነገር information እንዳደርስ እናንተም ተባበሩኝ። እወዳችኋለሁ።